ሰላም፣ እንዴት ናችሁ? ውድ የአቤል ቲዩብ ተከታታዮቻችን እንዴት ናችሁልን? እግዚአብሔር ይመስገን። በአቤል ቲዩብ የመጀመሪያ መግቢያን እየሰራሁ ነው የምገኘው አይደለ?
አፍሬ ነው።
አይዞህ አትፈራ፣ ነቃ ነቃ በል።
ፈርቻለሁ።
የራስ ዩቲዩብ ነው። አሁን ነቃ ነቃ በል።
አዎ፣ ግን ፈራሁ። በቃ እኔ የዛሬው ፕሮግራም ይቅርብኝ መሰለኝ። እኔ የዛሬው ይቅርብኝ መሰለኝ። እኔ በጣም ነው የፈራሁት እውነት።
ምን ተገኝቶ?
እኔ እንጃ፣ ሚስጥሬን ሳልናገር ታወቀብኝ። ሳልናገር ታወቀብኝ።
ያው እስቲ በደንብ ለእናንተ ጥያቄ ነበረው፣ ዛሬ እነግራችኋለን ማለት ነው። የምንገኘው አቤል ጥበብ ሱቅ ውስጥ ነው። እንግዲህ በስራ ቦታ ላይ እየቀረጽንላቸው ያለ ነው። አስቸኳይ ስለሆነ ቶሎ እዚህ ባለንበት እንቅረጽ ብለን አይደለ? የአዲስ ዓመት ስራ ትንሽ አቤልን busy አድርጎታል። ግን ቶሎ እዚሁ ቀርጸን እንልቀቅላቸው።
ድካሙ ማለት ነው። በቃ የስራ ድካም ገና በቃ እንዲህ አይኔን ይዞኛል።
ጫና ከባድ ወጣት ስለሆነ ሌሊቱንም ነው የሚሰራው።
በግድ ነው እየገለጥኩት የምሰራው። ወጣት ስለሆንክ ትታገላለች። ይህን ጊዜ ትደክማለህ።
ነገ ደግሞ እረፍት።
አሸንፈህ ደግሞ ነገ እረፍት ታደርጋለህ። ገብቶሃል? ልብ በ40 ዓመት ገንዘብ በ20 ዓመት የሚባል ነገር አለ። ገብቶሻል? ያው በ20 ዓመቴ ብዬ ነው።
እና እንግዲህ ዛሬ አሪፍ ቪዲዮ ይዘንላችሁ መጥተናል። እንግዲህ ከኋላ ካሜራ ላይ ነፂ ያለች፣ ካሜራው ነፂ የያዘችው ቦታ ለቅላችኋለን።
አስደግፈዋለች ታውቃለህ። አራት አስደግፊው።
ለማንኛውም ግን አንተ ምን አሁን መደበቅ ያስፈልገዋል?
እኔ እንጃ፣ እኔ እኮ ግራ ገባኝ እኮ።
እንዲህ እንደ ፊኛ እንዲህ ተነስቶ እንዲህ
ምኑ?
ምኑ?
ምን?
እንዳትናገርብኝ። ምንድን ነው? ቆይ በዚህ ጊዜ እንደዚህ ጊዜው አልከበደም? ይሄ ነው ከን ከበደ ስትለው ነበረ።
አተኛም ወይ አንተ ቁጭ ብለህ ነው በቃ የምታድረው፣ እንቅልፍ የለህም ሰው ይለኛል ብዬ ስለምፈራ ነው። በቃ ገብቶሃል።
ያልተናገርከው?
እኔ ያልተናገርኩት እስከ ዛሬ ድረስ ማለት ነው። በቃ ሰው እንዴት አተኛም አንተ እንቅልፍ አይወስድም እንዴ? ቀን ሰርተህ ስትሰፋው እንደገና ደግሞ ማታ ደግሞ ገብተህ እንዴት ነው እንዴት ይገፋልሃል ይለኛል ሰው፣ ገብቶሃል።
እያለ
ምን ነው አፈጠንከው ስለሚለኝ ለዛ ነው።
ግን ያው የሚደበቅ ነገር አለም። እሱም አሽቃባጭ ነው። ወጣ።
ወጣ፣ ብቅ አለ።
ብቅ አለ።
ብቅ።
ለማንኛውም እንግዲህ የአቤል ሁለተኛ ልጅ እንግዲህ loading እያለ ነው አይደለ? መጣሁልሽ እያለ ነው።
ተናገርክብኝ። አዎ፣ መጣሁልሽ እያለ ነው ልጄ።
ምንድን ነው ግን ጾታ የምትፈልገው ወንድ ሴት?
እኔ እግዚአብሔር የሰጠኝን ነው የምፈልገው። እኔ ጾታ አልመርጥም በእውነት። እኔ ልጅ በጣም ነው የምወደው፣ ግን ይሄ ሴት ልጅ ነው የምወደው ወንድ ልጅ ነው የምወደው አይደለም። እግዚአብሔር የሰጠኝን የመጣውን ግን አደርጋለሁ።
ግን ሀሳብ ውስጥ የለም? ሀሳብ ውስጥ የለም?
እኔ ሀሳብ ውስጥ የለም እውነት። እኔ በእኔ በኩል ጾታ ምርጫ የለኝም እውነት ምርጫ የለኝም።
አይደለ?
አዎ፣ እግዚአብሔር የሰጠኝን እግዚአብሔር የባረከልኝን ያው እቀበላለሁኝ። ሴትም ሆነች ወንድም ሆነ በፍቅር ማሳደግ ነው የምፈልገው።
እኔ ሴት ያደርግልን ነው የምለው እንግዲህ። ሴት
አዎ፣ ሴት ቢያደርግልኝ ጥሩ ነው። ያው ወንድ ቢሆን ጥሩ ነው።
ማለት ታግዛታለች፣ እሷ ታግዛታለች።
አዎ፣ እናቷን ታግዛለች።
እናቷን ታግዛለች፣ ትሯሯጣለች።
ትሯሯጥላታለች። እኔ አሁን ልጄ ሮሮጥልኛል፣ ገብቶሃል? Daddy ይላል፣ slipper አምጣ ስለው ሮጦ ያመጣል። እቃ ጣል ስለው ይጥላል። ያው የሚያስቸግርበትን part ደግሞ ያው አለ፣ ገብቶሃል?
እነሱ ውዝፍ ናቸው።
እንዳለ ሆኖ ውዝፍ ናቸው እነሱ።
የወንድ ልጅ ነገር።
የወንድ ልጅ ነገር እንደዛ ስለሆነ።
ወንድ ልጅ ካልበጠበጠ ደግሞ አይሆንም።
አዎ በጣም።
ፍዝዝ ካለ ትጨነቃለህ።
እኔ ግን በጥብጬ አላደግኩም፣ ገብቶሃል?
ኧረ ተው፣ እኔ አንተ ስትወለድ እኮ በጣም እኮ ኧረ በጣም ከባድ ነበረ።
እኔ ጨዋ ነበርኩ። Challenge አድርጓል።
ቤተሰብም ጫናው ደግሞ እኔ ነበር።
ሂድ።
እንደ ታላቅ ብዙ ነገሮችን guide ማድረግ ነበረብኝ። ይመስገን እዚህ ደርሰሃል። ፍሬን አይቻለሁ። ፍሬን አይቻለሁ። ቢያንስ ተመስገን በህይወት እያለሁ ማየቴም ትልቅ ነገር ነው።
በጣም እውነት እኔም ለአንተ ማሳየቴ በጣም ነው ደስ ያለኝ።
ደስ ያለ አይደለ?
አዎ፣ ፍሬን አፍርቼ ማሳየቴ በጣም ነው ደስ ያለኝ።
ጥሩ ልጅ ሆነ ማለት ደስ ይላል በጣም።
ጥሩ ልጅ ሆኛለሁ አይደል?
ተመስገን።
ተሻሽያለሁ።
ለማንኛውም ነፂ ትምጣና ሆዷንም እናያለን፣ ትናገራለች።
ለማንኛውም አለች።
እንግዲህ አብራችሁ ቆዩ አይደለ?
አዎ። ነይ መጣች ባለቤቴ መጣች ማታለች። እንግዲህ ባለቤቴ እንዴት ነው? ምን አዲስ ነገር አለ ሊሉ ፈልገዋል። ሰላም ባያቸው መጀመሪያ።
እንዴት ናችሁ? ደህና ናችሁ? የአቤል እና የነፂ ቤተሰቦች እንኳን ወደ አቤል ጥበብ በሰላም መጣችሁ።
እሺ። አዎ። ያው እንግዲህ በስራ ላይ ስለሆንኩ ሌላ ቦታ መቀረጽ አልቻልም እና ያው ስራ ቦታ የመታ ለእናንተ ያለውን ነገር ላሳውቃችሁ ብላ ስላሰበች እና ያው ሱቅ ውስጥ እንድንቀረጽ ስለፈለግን ነው ስራ ቦታችን እየተቀረጽን ያለ ነው። እና እንግዲህ ሰው እንዴት ነው ጥያቄ በጣም አልበዛብሽም?
በጣም።
ስለ እርግዝናሽ እንግዲህ ነፂ እርጉዝ ናት። ነፂ እንግዲህ በሰላም እግዚአብሔር ይፍታሽ፣ ማርያም ትቀበልሽ አይደለ?
ትቅረብሽ። አዎ፣ ደስ የሚል comment ኦች
ብዙ ነገር የፊትሽን በጀርባሽ አድርግልሽ፣ እርጉዙን አትደብቂ።
ግን የፊትሽ አይደለም የሆድሽን በጀርባ።
የሆድሽን እንደዚህ አድርጎ እንደዚህ ወይም በዚህ እንደዚህ ወደ ኋላ ይበልልሽ ተብለሻል አይደለ? በጣም ብዙ ምርቃት።
እውነት ነው።
በጣም ባኖብናል። እውነት እኔ ይባናል ብዬ አላሰብኩም።
እንዴ ይሄ የሚገፋ ነገር ነው። በእርገቱ በጨመረ ቁጥር የሚጨምር ነገር ነው። ይታወቃል።
አይ ያው
እኛ ደግሞ እስከዛሬ ያላሳወቅንበት ምክንያት የራሳችን ምክንያት አለን።
አዎ፣ ምክንያታችን ደግሞ ያው ዩቲዩብ ላይ ዩቲዩብ ስላልነበረን፣ የራሳችን ዩቲዩብ ስላልነበረን እና ደግሞ ነፂም ብዙም በነ አዲስ በነ ኢዮብ ዩቲዩብ ላይ ደግሞ ብዙም አትገኝም ነበረ። እሷ ብዙም ልጅ ስለምትይዝም ምንም ስለነበረ አስቸጋሪ አስቸጋሪ ነች።
አስቸጋሪ ነኝ። አስቸጋሪ ነኝ።
ካሜራ አትወድም። ልጅም ደግሞ ስለምትይዝ ቤት ስለምትቀመጥ ብዙ ጊዜ አይመቻትም ነበረ። ያው በዛ በዛ ምክንያት ረጅም ጊዜ ሳንናገር ቆይተናል። እንግዲህ አሁን የደረሰበት ያለቀበት ሊፈነዳ የደረሰበት ቢሆንም ነፍሰ ጡር መሆኗን ልንናገር እንፈልጋለን። ነፂ ነፍሰ ጡር ናት። እግዚአብሔር ማርያም በሰላም ትገላግልሽ ነው የሚባለው፣ ትቀበልሽ ነው የሚባለው አይደለ? ቀጫጫ ስለሆነች ነው እንጂ በጣም ደርሷል አይደለ?
አይ ገና ነው።
ምንድን ነው የቀረው?
ያው ከእግዚአብሔር ጋር።
ስንት ወር ነሽ? ስንት ወር ነሽ ንገሪያቸው። አትበይ።
ያው አልመስልም ግን ከእግዚአብሔር ጋር።
Already 7 ወር ተኩል ምናምን ነች። ከ7 ወር ተኩል እስከ 8 ወር ባለው ውስጥ ነች፣ ደርሳለች አይደለ?
አዎ።
ደርሰሻል አይደል?
ቀጫጫነታችንና ቅጥነታችን ረዝምነታችን ለሚጠቅመን ሴቶች እውነት በጣም እድለኞች ነን።
አዎ፣ ረጅምነቷና ቀጫጫነቷ በጣም ጠቅሟታል። እንደውም ከመጀመሪያ ልጅ የአሁኑ በጣም በቃ ቦርጭም የለውም፣ ሆድ የለውም።
የአሁኑ ትንሽ
በቃ ውስጥ ነው የተቀመጠው አይደል?
አዎ።
በሚስጥር።
የሚስጥር ኮድ አለን።
በሚስጥር ነው የተቀመጠው። እንግዲህ እንዴት ተንቀሳቀሰ? ተንቀሳቀሰ እኮ እና ደርሳለች። መርቋት። እናመሰግናለን በጣም። ሁላችሁም ብታውቁብንም መርቃችሁናል እንጂ መጥፎ comment አላየንም። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ይህንን ልንነግራችሁ ነው የመጣ ነው። እናመሰግናለን። ሁሉም ነገር ያው ከእናንተ አይደበቅም፣ ቤተሰባችን ስለሆናችሁ ማለት ነው። Subscribe አድርጉን፣ አበረታቱን። የእናንተ ማበረታታት እኛንም ያጠነክረናል፣ ጎበዝ ያደርገናል። እንግዲህ አለፍ አለፍ እያልን ብንመጣም ያው በስራ ምክንያት በጣም busy ስለሆንን ነው። እዘዙን፣ እንሰራለን። የሀገር ባህል ልብሶችን እናቀርባለን። Thank you በጣም እግዚአብሔር ያክብርልን አይደለ?
እናመሰግናለን።
አዎ፣ እንግዲህ እግዚአብሔር በሰላም የገላግላት፣ ደስታውን ለማየት ያብቃን። እኔም ለመሳም ያብቃኝ።
እውነት ነው።
አይደለ?
አይ እኔ መጀመሪያ እኔ ልሳመው።
በርትቼ ደግሞ እንድሰራ ቀጣይ እንዳስብ። እኔ በቃ
የአሁኑን ግን ቃል እንድገባልኝ የምፈልገው የሀፒን ኢዮአስ ነው።
ኢዮአስ።
የኢዮአስን ኢዮብ ነው መጀመሪያ ኢዮብ።
By the way ደግሞ የኢዮብን የመጀመሪያ ልጃችንን ስም አልነገርናቸውም እኮ።
ያውቃሉ።
አስተውየዋለሁ፣ ግን ባለፈው የሰራነው ልጃችንን ስናስተዋውቃቸው የነበረው ላይ እኔ እንጃ ስሙን የነገርናቸው አይመስለኝም።
Okay፣ እኛ የቤት ስሙ ሀፒ ስለምንለው ነው።
ነግረናቸዋል? አዎ፣ እና ኢዮአስ ነው ስሙ። እግዚአብሔር ሰጠ ማለት ነው ትርጉሙ። ኢዮአስ አቤል ነው የሚባለው። እንግዲህ ይሄ ነው የልጃችን ስም ማለት ነው።
አሁን ሲወለድ ከኢዮብ ቀድመክ እንደምታየው ያው ቃል ገባልኝ። ኢዮብ ጡል ጡል ብሎ መጀመሪያ የሚያየው እሱ ነው።
አዎ፣ ኢዮብ by the way አሁን እንደሚታየው አልነበረም እኮ፣ በጣም ቀጫጫ ነበራ።
ኢዮብ
Small ነበራ።
ሁለታችሁም ቀጫጫ ነበረ።
Small ነገር ነበር።
አይ ሁለታችሁም ቀጫጫ ነበራችሁ።
አዎ፣ ሁለታችንም ቀጫጫ ነበርን። ያው እኔ የአጥሚት ገንፎ ቡላ ምናምን ነገር አይ፣ ከአንቺ በላይ ስለምበላ ለዛ ይሆናል።
አብረኸኝ ስለታረስ
እና እንግዲህ እግዚአብሔር በሰላም ይፍታት። እኔም ቀጣይ እንድበረታ እግዚአብሔር ይርዳኝ።
አሜን እ?
አሜን። እና እንግዲህ እናመሰግናለን በጣም። ጾታው ምን ቢሆንልሽ ደስ ይልሻል አንቺ?
አይ አልናገርም። ያንተን ግምት ተናገር።
አትናገሪ። እኔ ወንድም ሴት የሚሆን ችግር የለብኝም። እግዚአብሔር ጤነኛ ልጅ፣ የተባረከ ልጅ፣ የሚያድግ ልጅ፣ የሚሳም ልጅ፣ እንግዲህ አባት እናቱን የሚረዳ የሚያግዝ አይደለ?
እውነት ነው።
ጎበዝ ተማሪ የሚሆን ልጅ እግዚአብሔር ይስጠኝ።
አሜን።
በተረፈ በጣም ነው የምናመሰግነው። ሰላም ሁኑልን፣ ሰላም ቆዩልን። እግዚአብሔር ያክብርልን።
አሜን።
ቻው bye።